በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። በደላችንን መተላለፍ፣ ክፋት፣ ኃጢአታችንን ሁሉ ችላ ብሎ በቸርነቱና በምሕረቱ በፍቅሩና በይቅርታው በዕድሜያችን ላይ ይህችን የቅድስና የንጽሕና የንስሐ ዘመን ጨምሮ ሰጥቶ ያገናኘን ቅዱስ አምላካችን እግዚአብሔር ስም የተመሰገነ ይሁን። በዓለማት ሁሉ ያላችሁ በዚህ ሰዓት የእግዚአብሔርን ቃል የምትከተሉ ኦርቶዶክሳውያን የተዋሕዶ ቤተክርስቲያን ልጆች ሁላችሁም በኃያሉ ልዑል ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ሰነበታችሁ? አሜን። ቅዱስ አምላካችን እግዚአብሔር ጤንነትን ሰጥቶ ዘወትር እንድናመሰግነው ፈቅዶ ስላቆየን ስሙ የተመሰገነ ይሁን። የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ስሟ እንዲሁ የተመሰገነ ይሁን። የመልአከ ቅዱስ ፋኑኤል ቅዱሳን ሁሉ እግዚአብሔር ባከበራቸው መጠን ስማቸው የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለታላቁ ዐቢይ ጾም በሰላም አደረሳችሁ አደረሰን። እግዚአብሔር ቢወድና ቢፈቅድ በጥቂት ደቂቃ የእግዚአብሔርን ኃይለ ቃል የእግዚአብሔርን ሐሳብ እየተነጋገርን እንቆያለን። ለትምህርታችን ርዕስ የሆነ ዘንድም እንዲህ የሚል ኃይለ ቃልን መነሻ እናደርጋለን። አከለክሙ መዋዕል ዘኀለፈ ዘቀነይክሙ ለግዕዘ ሥጋክሙ። ለሥጋችሁ ፈቃድ የተገዛችሁበት ያለፈው ዘመን ይበቃችኋል። ስለ ቃሉ ቅዱስ አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይህንን ኃይለ ቃል ቤተክርስቲያናችን ብርሃን ታላቁ ሊቅ ማሕሌታይ ቅዱስ ያሬድ በዚህ በዐቢይ ጾም ወቅት ቤተክርስቲያን ከምትገለገልበት መጽሐፉ በጾመ ድጓ ላይ ከደረሰው ድርሰቱ የወሰድነው ኃይለ ቃል ነው። ሙሉ ኃይለ ቃሉ ለሥጋችሁ ፈቃድ የተገዛችሁበት ያለፈው ዘመን ይበቃችኋል፣ ከአሁን በኋላ ግን ጹሙ፣ ጸልዩ፣ ለእግዚአብሔርም ተገዙ እያለ የጾምን አዋጅ ያውጃል። እንግዲህ ይህንን ኃይለ ቃል መነሻ አድርገን እንማማራለን። እግዚአብሔር አባታችን፣ እግዚአብሔር ረዳታችን፣ እግዚአብሔር ጠባቂያችን አስቀድሞ ለነቢያት ለአባቶቻችን እንዲሁም ደግሞ በዛ በአዲስ ኪዳን ለሐዋርያት በዘመናችን ሊቃውንት አባቶቻችን ካህናት ምስጢሩን ገልጦ እንዳስተማረ እንደመከረ እንደገሰጸ እንዲያስተምር መልካም ፈቃድ ይሁንልን። ጹሙ፣ ጸልዩ፣ ለእግዚአብሔርም ደግሞ ተገዙ። እንግዲህ ያለንበት አሁን የምንጀምረው ይህ ጾም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ከዛም በኋላ ሐዋርያት ስርዓትን ሰርተው እኛ እንድንጾም በቤተ ክርስቲያን አማካኝነት ተረክበን የምንባረክበት የምንቀደስበት ጾም ነው እና በስፋት ትምህርታችን የሚያትተው ስለ ጾም መሆኑ እሙን ነው ማለት ነው። ስለዚህ በዐቢይ ጾም ደግሞ ስንነጋገር ደግሞ ስለ ዐቢይ ጾም ስናወራ ደግሞ ይኸው ራሱ የሊቅ ቅዱስ ያሬድ ሳምንታቱን በስያሜ ሰጥቷቸው ዝማሬ ሰርቶላቸው ቤተክርስቲያንም ያንን ዝማሬ ተከትላ ስርዓት ሰርታ የምትገለገልባቸው ናቸው እና የመጀመሪያውን ሳምንት መነሻ በማድረግ ዘወረደን በስፋት ለማየት እንሞክራለን። በዐቢይ ጾም የመጀመሪያ ሳምንት በዘወረደ ቤተክርስቲያን ሶስት አበይት መልእክቶችን ታስተላልፋለች፣ ወይም ደግሞ ሶስት ትምህርቶችን ታስተምራለች። እነዚህ ትምህርቶች ምንድን ናቸው የሚሉትን ነገሮች በቅደም ተከተል እንመለከታቸው። የመጀመሪያው ስለ ጾም በዘወረደ ሳምንት ቤተክርስቲያናችን ከምታስተላልፈው መልእክት የመጀመሪያው መልእክት ጾም ነው። ጾም ምንድን ነው? በጾም ምን ማድረግ አለብን? ጾምን እንዴት መጾም አለብን የሚለውን ነገር በስፋት እንመለከታለን ማለት ነው። እንግዲህ በትምህርታችን መነሻ ርዕሳችን እንዳደረግነው መጀመሪያ ጾሙ፣ መቀጠልም ደግሞ ጸልዩ፣ ከጾምና ከጸሎት ጋር ደግሞ ለእግዚአብሔር ተገዙ ብሎ አዋጅን እንዳወጀ ጾም ፈቃደ ስጋን ለፈቃደ ነፍስ፣ ፈቃደ ነፍስን ደግሞ ለፈቃደ እግዚአብሔር ወይም ለመንፈስ ቅዱስ የምናስገዛበት መንፈሳዊ መሳሪያ ነው። ይህንንም ደግሞ መጽሐፍ ቅዱስ ሲያሳስበን ቤተክርስቲያናችንም ይህንን ለሁላችን ስታሳስበን በቅዳሴ እኩሌታ ላይ ዲያቆኑ በሚዘምረው መዝሙር ወይም በሚሰብከው ምስባክ እንደዚህ ብላ ታሳስበናለች። ተቀነዩ ለእግዚአብሔር በፍርሃት ተሐሠዩ ሎቱ በረዓድ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። ለእግዚአብሔር በፍርሃት ተቀኙ፣ በረዓድም ደግሞ ደስ ይበላችሁ፣ ጥበብን አጽኗት እግዚአብሔር እንዳይቆጣ በማለት ይህንን አዋጅ ታውጃለች። ይህንን ኃይለ ቃል በመዝሙረ ዳዊት መዝሙር 2 ቁጥር 11 ጀምረን እስከ 12 ስናነብ የምናገኘው ይሆናል።
ስለዚህ ይህንን መነሻ በማድረግ ጾም ከምግብና ከእህል በአጠቃላይ ከመከልከል በዘለለ ልዩ ትርጉም ወይም ደግሞ ጥልቅ ምስጢር እንዳለው እንረዳለን ማለት ነው። ጾማችን ውጤታማ እንዲሆን፣ ጾማችን ፍሬ የሚያፈራ እንዲሆን፣ ጾማችን በረከትን የያዘ እንዲሆን ከምግብ ከእህል ከመከልከል በዘለለ ፍቅረ ቢጽን ገንዘብ ማድረግ አለብን። ጾምን፣ ጸሎትን ገንዘብ ማድረግ አለብን። ስግደትን ገንዘብ ማድረግ አለብን። ምጽዋትን ገንዘብ ማድረግ አለብን። እግዚአብሔርን ከምንም በላይ ደግሞ መፍራትን ገንዘብ ማድረግ አለብን። ከፍቅር ጋራ ባልንጀራን ከመውደድ ጋራ መተባበር አለብን ማለት ነው። እነዚህን ስናስተባበር፣ እነዚህን በጋራ ስናደርገው ነው ጾም ፍሬ የሚያፈራው። ለዚህ ነው ቅዱስ ያሬድ አሁንም በድጓው ላይ ምን ይላል? ንጹም ጾመ ወናፍቅር ቢጸነ ከመ ያብርህ ብርሃነ ስብሐቲሁ በላዕሌነ፣ የእግዚአብሔር የክብሩ ብርሃን በላያችን ላይ ያበራ ዘንድ እንጹም፣ ወንድማማችነትንም እንውደድ፣ ገንዘብ እናድርግ ብሎ ሲናገር እንመለከተዋለን ማለት ነው። ስለዚህ ጾማችን ፍሬ እንዲያፈራ፣ ጾማችን በረከትን እንዲያገኝ፣ ጾማችን መልስ እንዲያሰጠን ከተፈለገ ከእህል ከመከልከል በዘለለ በጾም መታገዝ አለበት፣ በስግደት መታገዝ አለበት፣ በምጽዋት መታገዝ አለበት፣ ባልንጀራን በመውደድ መታገዝ አለበት። ከምንም በላይ ደግሞ እግዚአብሔርን በመፍራት መታገዝ አለበት ማለት ነው። ይህንን ማስተዋል ይገባል። በዘወረደ የሚነበቡ ምንባባትን መጽሐፍ ቅዱሳዊ ሀሳቦችንም ስንመለከት ይህንን በሚገባ የሚያስረዱ ሆነው እናገኛቸዋለን። ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 4 ቁጥር 6 ጀምረን እስከ 10 ስናነብ እንደዚህ ይነግረናል፣ ስለ ጾም ሲናገር ማለት ነው። ነገር ግን ፈጣሪያችን የምትበልጠውን ጸጋ ይሰጣል። ስለዚህም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። እንግዲህ እግዚአብሔርን እሺ በሉት፣ ሰይጣንን ግን እምቢ በሉት። እግዚአብሔርን እሺ በሉት፣ ሰይጣንን ግን እምቢ በሉት፣ ከእናንተም ይሸሻል። እግዚአብሔርን ቅረቡት፣ ይቀርባችሁማል። እናንተ ኃጥአን እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። እዘኑና አልቅሱ፣ ሳቃችሁን ወደ ልቅሶ ደስታችሁንም ወደ ሐዘን መልሱ። በእግዚአብሔር ፊት ራሳችሁን ዝቅ አድርጉ፣ እርሱም ከፍ ከፍ ያደርጋችኋል ይላል። ስለ ቃሉ አምላካችን እግዚአብሔር ስም የተመሰገነ ይሁን። ስለዚህ ስንጾም እዚህ ጋር ያነሳናቸውን ነገሮች በማሰብ መሆን አለበት። ራስን በማዋረድ፣ ራስን በማዋረድ፣ ራስን ዝቅ በማድረግ፣ በስጋ ፈቃድ በደስታ የተሞላንበትን ጊዜ፣ በሳቅ የተሞላንበትን ጊዜ ችላ በማለት በመተው፣ ይልቁንም በለቅሶ በሐዘን በመሆን ራሳችንን ዝቅ አድርገን ልንጾም ይገባል ማለት ነው። ልንጾም ይገባል። ከኃጢአት ልንርቅ ይገባል ማለት ነው። ከኃጢአት ስንል ከሐሳብ ኃጢአት፣ ከገቢር ኃጢአት፣ ከነዚህ ሁሉ ራሳችንን በማራቅ ሊሆን ይገባል። ሰይጣንን እምቢ በሉት፣ ተቃወሙ። ሰይጣንን የምንቃወመው ምንድን ነው ሲባል ባልንጀራን በመውደድ፣ ፍቅርን ገንዘብ በማድረግ፣ ለእግዚአብሔር ራሳችንን በማስገዛት። ወደ እግዚአብሔር ቅረቡ፣ እግዚአብሔር ይቀርባችኋል። ለእግዚአብሔር እሺ በሉ አይደል? ስለዚህ ወደ እግዚአብሔር ሁለ ነገራችንን ትላንትና ከእግዚአብሔር ርቀን የነበርንበት፣ ትላንትና እግዚአብሔርን እምቢ ያልንበት፣ ትላንትና ለእግዚአብሔር የሚገባውንና ከእግዚአብሔር ሐሳብ ጋር የሆነውን ነገር ትተን ለሰይጣን በሚመች አኳኋን የተንቀሳቀስንበትን ጊዜ ጥለን ትተን ሰይጣንን እምቢ ተው አንፈልግህም ብለን ጥለን ወደ እግዚአብሔር በመምጣት ልንጾም እንደሚገባ ሐዋርያው አስረግጦ ይነግረናል ማለት ነው። ቅዱስ ጳውሎስም በዚህ ዕለት በሚነበብ የወንጌል ክፍሉ ላይ ምዕራፍ 13 ከቁጥር 15 ጀምረን እስከ 16 ስናነበው እንዲህ ብሎ ይነግረናል። በውኑ አለ እንግዲህ በስሙ እናምን ዘንድ የከንፈሮቻችንን ፍሬ የሚሆን የምስጋና መስዋዕትን በየጊዜው ለእግዚአብሔር ልናቀርብ አይገባምን ብሎ ጥያቄ ይጀምራል። ነገር ግን ለድሆች መራራትን ከእነርሱም ጋር መተባበርን አትርሱ፣ እንዲህ ያለውን መስዋዕት እግዚአብሔርን ደስ ያሰኘዋል። አያችሁ፣ መጀመሪያ ቅድም ቅዱስ ዳዊት የተናገርነውን መዝሙር አስተውላችሁ ከሆነ ምንድን ነው ያለው? ለእግዚአብሔር ምን በሉለት? በፍርሃት ተቀኙለት፣ ለእግዚአብሔር ተገዙለት። ያዕቆብ ምንድን ነው ያለው? ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። እግዚአብሔርን እሺ በሉት። ቅዱስ ጳውሎስ ደግሞ ምን አለ? ዘወትር ለእግዚአብሔር የከንፈሮቻችንን ፍሬ ምስጋና በየጊዜው ልናቀርብለት አይገባምን ብሎ ይጀምራል። ስለዚህ ጾማችን ከእግዚአብሔር ጋር ግንኙነት ያለው መሆን አለበት ማለት ነው። ለእግዚአብሔር የተቃኘ መሆን አለበት። ከእግዚአብሔር አምልኮትን ለእግዚአብሔር ከመስጠት ጋር፣ ምስጋና ለእግዚአብሔር ከመስጠት ምን ማለት ነው? ይሄ ጸሎትን፣ ስግደትን፣ መሰበርን፣ ስለ ኃጢአት ዘወትር ፊት ለፊቱ ተንበርክኮ የተዋረድኩ ነኝ ትቢያ ነኝ ብሎ ማንባትን ገንዘብ ማድረግ ያስፈልጋል ማለት ነው።
ከዛ በኋላ ደግሞ ምናልን ቅድም ጾማችን ከእህል ከመከልከል በዘለለ መባ፣ እጅ መንሻን፣ ስጦታን ጭምር ገንዘብ ያደረገ ነው። ከምን ጋር? ባልንጀራን ከመውደድ ጋር። ምን አለ ቅዱስ ጳውሎስ? ለድሆች መራራትን አለ። ለድሆች መራራት፣ ከእነርሱም ጋር ምን ማለት ነው? መተባበር፣ ገንዘብ ማድረግ ያስፈልጋል። ስንጾም እነዚህን ማስማማት ያስፈልጋል። ይህ ማንን ደስ ያሰኘዋልና? እግዚአብሔርን ደስ ያሰኘዋልና። እግዚአብሔርን ደስ ያሰኘዋልና። ይቀጥላል ቅዱስ ጳውሎስ በዛው በመልእክቱ ቁጥር 9 ላይ ደግሞ ከፍ ብለን ስናነብ ልባችሁ በመብል ያይደለ፣ ልባችሁ በመብል ያይደለ በጸጋ ቢጸና ይበልጣልና፣ በጸጋ ቢጸና ይበልጣልና። በዚያ የሄዱ የነበሩ እነዚያ አልተጠቀሙምና ምግብን የበሉ ትዝ ይላችኋል። እስራኤላውያን፣ እስራኤል ዘሥጋን ስንመለከት 40 ዘመን ሙሉ እግዚአብሔር ከሰማያት መና እያወረደ ከአለት ላይ ውሃን እያፈለቀ አጥጥቶ መግቧቸው፣ ግን ያ ሕይወት አልሆናቸውም፣ ድህነት አልሆናቸውም፣ ጽድቅ አልሆናቸውም፣ ጸጋ ቅድስና አልሆናቸውም፣ አልተጠቀሙበትም ወይም ደግሞ አልጠቀማቸውምና። ስለዚህ በጾም የተጠቀሙ ቅዱሳንን እያሰብን፣ በጾም የተጠቀሙ ቅዱሳንን እያሰብን ለጾም እንድንተጋ፣ በጾም እንድንጸና፣ ወደ እነርሱ እንድንመለከት ቤተክርስቲያን ታስተምረናለች ማለት ነው። ዘውትር ከመብል ጋርና ከመጠጥ ጋር ብቻ ሳይሆን ከዛ በዘለለ እንድናስብ። ምክንያቱም ቅዱሳንን ስንመለከት እና አቡነ ገብረ መንፈስ ቅዱስን ስንመለከት እና አቡነ ተክለ ሃይማኖትን ስንመለከት እና አቡነ ዜና ማርቆስን ስንመለከት ገዳማውያን አባቶቻችንን ስንመለከት የምናስተውለው በመብል ብቻ መኖር እንደማይቻል ወይም ደግሞ መብል ትሩፋት እንደሌለው፣ ትርፍ እንደሌለው፣ ይልቁንም በቅዱሳን መንገድ መሄድ፣ በጾም በመትጋት፣ በጸሎት በመትጋት፣ በንጽህና በመመላለስ ፍሬ የሚገኝ፣ በረከት የሚገኝበት መሆኑን ቤተክርስቲያን አበክራ በዚህ ሳምንት ትናገራለች ማለት ነው። ለዚህ ነው በዚህ ሳምንት በመጀመሪያ ክፍል ላይ ስለ ጾም በትምህርት ክፍሏ ይህን አስፍታ የምትናገረው። ቅዱስ ጳውሎስ ከቅዱሳን ጋር መኖሩ ወይ ደግሞ ስለ ቅዱሳን ሲናገር በዚሁ ክፍሉ ላይ ከቁጥር 6 ጀምረን ከቁጥር 7 ጀምረን ደግሞ ስናነብ ከፍ ብለን ስናየው ምን ይላል? የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። አያችሁ፣ ቅዱሳንን ተመልከቱ፣ ቅዱሳንን እዩዋቸው፣ በእነርሱ መንገድ ሂዱ የሚለው ቤተክርስቲያን ሀሳብ ስናመጣ ቅዱስ ጳውሎስ የነገረንን ሀሳብ ይዘን ነው ማለት ነው። ምንድን ነው ያለው? የእግዚአብሔርን ቃል የነገሯችሁ ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሉ። የኑሯቸው ፍሬ ምንድን ነው? ዓለምን መካድ ነው። ዓለምን መተው ነው። ራሳቸውን መካዳቸው ነው። ትቢያ ጥሰው ሌጦ ለብሰው እግዚአብሔርን መከተላቸው ነው። የእግዚአብሔርን ሐሳብ የእግዚአብሔርን መንፈስ ለማስደሰት መትጋታቸው ነው፣ መጾማቸው ነው፣ መጸለያቸው ነው፣ መስገዳቸው ነው። ስለ እግዚአብሔር ስለ መንግሥተ ሰማያት ሲሉ መከራን መቀበላቸው ነው። ስለዚህ ያንን በመመልከት በሕይወታቸው በፍሬያቸው ምን በሏቸው? ምሰሏቸው፣ በእምነት ምሰሏቸው፣ ፍሬያቸው እየተመለከታቸው ብሎ ሐዋርያ ቅዱስ ጳውሎስ ሲነግረን እንመለከታለን ማለት ነው። ስለዚህ ራሱ ጾመ ድጓውንም ስንመለከት ምንድን ነው የሚለው? የእግዚአብሔር የከበሩ ብርሃን በላያችን ላይ ያበራ ዘንድ፣ ቅድም ያነሳ ነው። የእግዚአብሔር የክብሩ ብርሃን በላያችን ያበራ ዘንድ ጾምን እንጹም፣ ወንድሞቻችንን እንውደድ። ኤልያስ አለ፣ ኤልያስ በጾም ወደ ሰማይ አድርጓልና፣ ዳንኤልም ከአናብስት አፍ ድኗልና። በምን? በጾም፣ በጾም። ስለዚህ ብንጾም ጾማችን ደግሞ ቅድም ካነሳናቸው ምን ምን ብለን ተናገረ? ከመብልና ከእህል ከመከልከል በዘለለ ፍቅረ ቢጽን፣ ባልንጀራን መውደድ፣ እግዚአብሔርን መፍራት፣ ጾም፣ ጸሎትን፣ ስግደትን፣ መባን፣ ስጦታን በማከለ መልኩ ወይም ደግሞ ከነዚህ ጋር በማስተባበር በማስማማት ብንጾም፣ በዚህ ጾማችን ውስጥ ደግሞ አርአያ የምናደርጋቸው ደግሞ ቅዱሳንን ብንመለከት፣ ፍሬያቸውን የተመለከትን በእምነታቸው በሕይወታቸው ብንመስላቸው፣ እንዲህ እንደነ ቅዱስ ኤልያስ፣ እንደነ ቅዱስ ዳንኤል፣ እንደ ነቢያቱ ትልቅ በረከትን፣ ትልቅ ትሩፋትን፣ ትልቅ ፍሬን ከጾማችን የምናገኝበት ይሆናል። ይህ የመጀመሪያው ቤተክርስቲያን ትምህርት ነው። ሁለተኛው በዘወረደ ሳምንት፣ በዚህ ሳምንት ቤተክርስቲያን ከፍ አድርጋ የምታስተምረው ነገረ ሥጋዌ ነው፣ ወይም ደግሞ ስለ እግዚአብሔር ወልድ መውረድ ነው። ስለ እግዚአብሔር ወልድ መውረድ እንግዲህ ሁላችንም እንደምናውቀው ከዐቢይ ጾም ጀምሮ እስከ በዓለ ጰራቅሊጦስ ድረስ ያሉት ዕለታት ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ የሰው ልጆች ለማዳን ያደረጋቸውን ነገሮች ምን ማለት ነው? እነዚህ ማስተማሩ አይደል? መጠመቁ፣ ተአምራትን ማድረጉ፣ በፈቃዱ ተላልፎ መሰጠቱ፣ መሞቱ፣ ትንሣኤው፣ እርገቱ፣ እንደዚህ ደግሞ መንፈስ ቅዱስን መላኩ በስፋት የሚነገርባቸው የሚተረክባቸው ጊዜያት ናቸው። ስለዚህ በዘወረደ ስንመለከት እነዚህ ነገሮች አስፍተን እናስባለን ማለት ነው። ዘወረደ ማለት ምን ማለት ነው ብለን ትርጓሜም ስንመለከት ከሰማየ ሰማያት የወረደ ማለት ነው። ከሰማየ ሰማያት የወረደ፣ ከሰማየ ሰማያት የወረደው፣ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው፣ በጥንት ስሙ ወልድ ቃል፣ በኋላ ስሙ ደግሞ ኢየሱስ ክርስቶስ፣ አማኑኤል፣ መድኃኔ ዓለም እያልን ብለን የምንጠራው ሰው የሆነውን አምላክ ለማመስገን ርደቱን ወይም ደግሞ ከሰማየ ሰማያት መውረዱን ለመዘከር ቅዱስ ዳዊት ይህንን ስም ለዚህ ሳምንት ሰጥቶታል ማለት ነው። ቅዱስ ያሬድ ይቅርታ፣ ይህንን ስም ለዚህ ሳምንት ሰጥቶታል ማለት ነው። ስለዚህ ጌታችን ጾመ ለማለት፣ ጌታችን ተጠመቀ ለማለት፣ ጌታችን አስተማረ ተአምራትን ሰራ ለማለት፣ ጌታችን ሞተ ወይም ተሰቀለ፣ ትንሣኤን አደረገ፣ አረገ፣ መንፈስ ቅዱስን ላከ ለማለት መጀመሪያ ማለት ያስፈልጋል፣ ተወለደ ማለት ያስፈልጋል። ተወለደ ማለት ያስፈልጋል። ለዚህ ነው ዘወረደ ብለን ይህንን ጾም የምንጀምረው ማለት ነው። እንደምናውቀው መጽሐፍ አንተ በሰማይ ወአንተ በምድር ወአንተ በባሕር ወአንተ በየብስ፣ አንተ በሰማይ አለ፣ በምድርም ደግሞ አለ፣ በባህርም አንተ በዛ አለ፣ በየብስም ደግሞ አለ ተብሎ የተነገረለት እግዚአብሔር አምላካችን ቢሆንም በሰማይ ያለ በምድር ላይም ያለ በሁሉ ቦታ ምሉ የሆነ እግዚአብሔር ለአዳም ቀድሞ ስለ መዳኑ የገባለትን ቃል ለመፈጸም ነቢያት ውረድልን የተስፋን ቃል ፈጽምልን እያሉ የተማጸኑትን ተማጽኖ ሱባኤያቸውን፣ ልመናቸውን፣ ጸሎታቸውን፣ ጾማቸውን ሰምቶ የሰዎችን መዳን ይፈጽም ዘንድ እግዚአብሔር ወልድ ከሰማየ ሰማያት ከላይ ሳይጎድል በታችን ደግሞ ሳይወሰን ማለት ነው። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደ መምጣቱን መወለዱን ስጋ መልበሱን የምናስብበት ሳምንት ነው። ሊቃውንተ ቤተክርስቲያናችን አባቶች ስለ መውረድ ወይም ስለ ዘወረደ ሲናገሩ ዘወረደን በተመለከተ ምን ማለት ነው ሲባል ሰው የሆነ ማለት ነው ብሎ ይተረጉሙታል። ነገረ ስጋዊ ወይም ደግሞ የማይዳሰስ የማይታይ የማይጨበጥ የነበረ ፊትና ኋላ ቀኝና ግራ ላይ ታች ያልነበረው በቦታ የማይወሰን መለኮት የሚዳሰስ የሚጨበጥ የሚታይ መሆኑን አስረግጣ ቤተክርስቲያን የምትናገርበት ሳምንት ስለሆነ ነው ዘወረደ ብለን የምንናገረው ማለት ነው። ከዛ በኋላ ሰው ሆነ ብለን ካልን በኋላ ወደ ምድር ወረደ ብለን ካልን በኋላ ምን እንላለን ማለት ነው? ተጠመቀ አይደል? ተራበ፣ ተጠማ፣ መጣ፣ ሄደ፣ ወረደ፣ ተኛ፣ በላ፣ አዳነ፣ ፈወሰ፣ ተገረፈ፣ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ የሚሉትን ነገሮች ለመለኮት እንድንሰጠው ሆነ ማለት ነው። ምክንያቱም እነዚህ ምን ስለሆኑ ስጋዊ ባህሪያት ስጋዊ ጠባያት ስለሆኑ ማለት ነው። ስለዚህ ያ መለኮት ቃል እግዚአብሔር ወልድ ከድንግል በነሳው ስጋ ሰው ከሆነ በኋላ እዚህ ጋር የዘረዘርናቸውን ነገሮች በሙሉ ገንዘብ አድርጓልና እነዛን በአጠቃላይ ለማስተማር፣ እነዛን በአጠቃላይ ለማውሳት፣ እነዛን በአጠቃላይ ለማንሳት ወረደ ብለን እንናገራለን። ወረደ ካልን በኋላ ደግሞ አረገ ብለንም ደግሞ እንናገራለን ማለት ነው። ስለዚህ እግዚአብሔር ሰው ሆኖ መገለጡን፣ የሰውነትን ስራ መፈጸሙን፣ ያን የሰውነት ስራውን ደግሞ ፈጽሞ አድኖን መዳናችንን አከናውኖ ወደ ሰማያ ሰማያት ማረጉን ለማውሳት ቅዱስ ያሬድ ይህንን ሳምንት ዘወረደ ብሎ ጠርቶታል። በዚህ ሳምንት ቤተክርስቲያን እነዚህ ነገሮች በስፋት ትናገራለች ማለት ነው። እንግዲህ ጾሙን ሐዋርያት ስርዓት አድርገው ሰጥተውናል። ስያሜውን ደግሞ እንዲሁም ስርዓቱን ቅዱስ ያሬድ አከናውኖ አዘጋጅቶልናል። ያንንም ቤተክርስቲያን ከሐዋርያት እንደምትቀበለው ሁሉ ተቀብላ ዛሬ እኔና እናንተ እንድንገለገልበት ሰጥታናለች ማለት ነው። እንግዲህ በዚህ ወቅት አራት ነገሮች ይነሳሉ። የአዳም ከገነት ወደ ምድረ ፋይድ መውረድ፣ የወረደውን ለመመለስ የአካላዊ ቃል ከሰማይ መውረድ፣ ከሰማይ የወረደው ጌታ የተሰቀለበት የዕፀ መስቀል ከፋርስ ወይም ከኢየሩሳሌም መውረድ፣ ክርስቶስ የወሰደለት የእኛ የሰውነት ከቅድስና ወደ ኃጢአት መውረድ ይነገርበታል። ለእነዚህም ደግሞ መልስ አላቸው። አዳም ወደ ገነት ተመልሷል። ክርስቶስም ወደ ሰማይ አርጓል። ዕፀ መስቀሉም በንጉሥ ሮም ሕርቃል አማካኝነት በምዕመናን ኢየሩሳሌም ጾምና ጸሎት በ614 ዓመተ ምህረት ወደ ኢየሩሳሌም ተመልሷል። እኛም በንስሐ የማረጋችን ወደ ጽድቅ ወደ ቅድስና የመመለሳችን ምሳሌ ሆኖ እናገኘዋለን ማለት ነው። በመጨረሻ በዚህ ሳምንት ወይም ደግሞ በዘወረደ ሳምንት የምንማራቸው አበይት ትምህርቶች ወይም ዋና ዋና መልእክቶች ምንድን ናቸው ሲባል አባቶቻችንን አርአያ ማድረግን፣ ምሳሌ ማድረግን፣ ቅድም እንደተነጋገርነው የእግዚአብሔርን ቃል የነገሯችሁን ዋኖቻቸውን አስቡ፣ በኑሯቸውም ፍሬያቸውን ተመልክታችሁ በእምነት ምሰሏቸው እንደተባለ በዚህ ጾም እነሱን በመምሰል የጽድቅን ስራ፣ የቅድስናን ስራ፣ የበረከትን ስራ፣ የትሩፋትን ስራ ገንዘብ በማድረግ ባልንጀራን በመውደድ ጾማችንን ልንጾም፣ ንፈጽም ገድለነ እንዳለ ሕፃኑ ቅዱስ ቂርቆስ፣ እኛም ደግሞ በዚህ ዓለም ላይ ስንኖር፣ በዚህ ምድር ላይ ስንኖር ከእግዚአብሔር ጋር የሚያገናኘንን ምስክርነታችንን እየሰጠን በቅድስና በጽድቅ እንድንኖር የምንማርበት፣ የምናውቅበት፣ የምንረዳበት፣ ቤተክርስቲያን በስፋት አምልታ አስፍታ የምታስተምርበት ሳምንት ነው ማለት ነው። እግዚአብሔር አምላካችን በዚህ ሳምንት በዚህ ጾም ባልንጀሮቻችንን ወደን በቅድስና በንጽህና ተመላልሰን ቤተክርስቲያናችን የምትነግረን ነገር ተረድተን በፍርሃት ለእግዚአብሔር እየተገዛን በቅድስና በትጋት ጾመን በረከት እንድናገኝ ይረዳን መልካም ፈቃድ ይሁንልን። ይቆዩን። ስብሐት ለእግዚአብሔር።